ችለው እየኖሩ አሉ። ይኸውልሽ፣ ቆይ፣ ወደድሽም ጠላሽም በርካታ ሴቶች ይሄንን ችለው የሚኖሩ ሴቶች አሉ።
ክብረ ቢሶች ስለሆኑ ናቸው። የሚማግጥን ባል አቅፋ የምታድር ሴት ክብረ ቢስ ናት። የሚማግጥን ባል
አየሽ፣ በነዛ ሴቶች ቁስል ላይ አሁን እንጨት እየሰደርሽ ነው።
ይበላቸው። ገና
ትዳራቸውን እንዲፈርስ እያደረግሽ ነው። ይሄ መሆን የለበትም። Almost አሁን በዚህ ውስጥ ቢያንስ 1% 2% የሚሆነው እንደ አይነት ችግር ደርሶበት ችሎ የሚኖር ሴት አለ።
ክብረ ቢስ ናታ።
ስለዚህ እንደዛ አትበይ።
እጅ የወንድ ጥገኛ ናት።
አልፈው ይኸውልሽ፣ በይቅርታ አልፈው ዛሬያቸውን ሰላም እየኖሩ ያሉ ሴቶችን እየቀሰቀሽ ነው።
ሰርታ መብላትን አታውቅም።
ይሄ አምባገነናዊ ቅስቀሳ ነው። አመፅ እያስነሳሽ ነው።
ወንድ ጋር የምትኖር ሴት አትኖርም። እኔ እያለሁ ሚዲያ ላይ
አለ፣ ብዙ አሉ። እኔ የማውቀው ብዙ አለ፣ ብዙ አለ።
ገና እኮ ገና ገና በደንብ እየሰራሁ እዚህ ላይ ጥሬ ግሬ እሰራለሁ እዚህ ላይ።
ይሄ ደግሞ መሆን የለበትም።
በወንድ በሴት ብር የሚኖር ወንድ አይኖርም ከዚህ በኋላ።
ያን ችግር የለውም። በሴት ብር የሚኖር እኔም ተቃዋሚ ነኝ።
ወንድ አቅፋ የምታድር ክብረ ቢስ ሴት አትኖርም ከዚህ በኋላ።
በሴት ብር የሚኖር ወንድ እኔም ተቃዋሚ ነኝ። ያ አይደለም እኛን ያሳሰብን። እኔ የምለውን አሁን ይኸውልሽ አንቺ ቁስል እየቀሰቀሽ ነው።
እሱም በጣም አሳስቧቸዋል። ቅድም እኮ ብለሃል። ቡና እንዳይልኩልን አደረገቻቸው እኮ ብለዋል።
ትላንት ይኸውልሽ አንድ ጊዜ አዳምጪኝማ። እኔ የምለውን ስለማታዳምጪኝ ልትረጅኝ አትችይም። እኔ እያልኩ ያለሁት ምንድን መሰለሽ፣ ብዙ ሴቶች እንደ አይነት ችግር አጋጥሟቸው በይቅርታ ሰላም እየኖሩ ነው አሁን።
ዋጋቸውን
ስለዚህ ያንን የሻረ ልባቸውን ዛሬ እየፈነቀልሽ ነው።
አዳምጠኝ እኮ ዋጋቸውን ልጨርስ ልካ እኔ ዋጋቸውን ስላላወቁ አንደኛ ከሱ የተሻለ ባል ከማገጠባት የተሻለ ባል ስትፈታው እሱን እንደምታገኝ ስላላወቀች ዋጋዋን አላወቀችም። ዋጋዋን አላወቀችም። ገባ? በቃ ተፈላጊ በቃ እሱ ከፈታኝ የሚፈልገኝ የለም። ስለዚህ እሱ እንደፈለገ እየባለገ እየመጣ እኔ ይቅርታ እያረኩለት አብሬው ልኑር ብላ ጥቅም የሌላት አድርጋ ራሷን ስላሰበች እንጂ smart ሴት ብትሆን ታከብር የማገጠውን ባል ትፈታለች፣ ስራ ትሰራና ስራ ትሰራለች።
ይሄ አይደለም፣ ይሄ አይደለም። ይቅርታ የሚሉ ሴቶች በጣም ጀግኖች እና ልብ ያላቸው ሴቶች ናቸው።
አዳምጠኝ ልጨርስ፣ ከዛ እኔ mute አደርግልሃለሁ። ስራ ትሰራለች፣ smart ሴት ማለት ነው። በራሷ የምትተማመን ጀግና ሴት። ይኸውልህ የማገጠን ባል ለመፍታት ግዴታ ሀብታም መሆን አይጠበቅባትም። ምንም መሆን አይጠበቅባትም። አንድ ከፈለክ እኔ አንድ ታሪክ ልልክልክ እችላለሁ ከስለ ህይወት ላይ YouTube ላይ ልብስ አጣቢ ሆና ባሏ ሲማግጥባት ማለት ነው ልጇን አዝላ በየሰው ቤቱ ነው ልብስ እያጠበች የምታሳድገው። ክብሯ ስላልፈቀደላት ገባክ? ድህነቷ አላገዳትም። ክብር ያለው ሰው ድህነቱ አያግደውም። ለምን ጉሊት ሽንኩርትና ድንች ቸርችሬ አልኖርም፣ ክብር አይፈቅደውም። ባሌ ላይ ላይ ማግጦ አውቄ ይቅርታ አድርጌለት ለመኖር ክብር አይፈቅደውም። ክብር አለኝ፣ ሰው ነኛ። ክብር ከምንም ነገር ይበልጣል። ስለዚህ እቺ ድሃ ልጇን አዝላ ሰው ቤት ልብስ እየዞረች እያጠበች ልጇን በክብር ታሳድጋለች። ምን አይነት gentleman ልጅ እንደሚወጣው ታውቃለች። እቺ ክብር ያላት እናት ያሳደገችው፣ ጀግና እናት ያሳደገችው ሀብታም መሆን አይጠበቅባትም። ሴት ልጅ ለማገጠ ባል የማገጠ ባልን ለመፍታት ሀብታምነት አይደለም የሚጠበቀው፣ ክብር ነው የሚጠበቀው። እውቀትም የተማረች መሆንም አይደለም የሚጠበቀው፣ ክብር ያላት ሴት፣ ለትዳሯ ታማኝ ሴት ማለት ነው። እሷ ታማኝ ስለሆነች እምነት ሲሰበር አትፈቅድም፣ ክብሯ አይፈቅድላት። ለምና ሰርታ በጉልበቷ በምኗ ትኖራለች። ገባክ? ስለዚህ እምነት ታማኝ ሚስት ልክ እንደውም ለራሷ ክብር የሌላት፣ ዋጋ የሌላት፣ ታማኝ ያልሆነች፣ ለትዳሯ ቦታ የሌላት ሴት ናት። ሴት ልጅ ማግጦ ዝም ካለችው እስኪያልፍላት ነው። እመነኝ። ማግጦ ዝም ብላ ከኖረች የሆነ ሁኔታ እስከምታመቻች ነው። Life ዋን እስከምታመቻች ነው። የሆነ ስራ እስከምታገኝ፣ በሁለት እግሯ መቆም እስክችል ነው። ከዛ ታሰናብተዋለች እንጂ የምታፈቅረው ባሏ ማግጦባት አሜን ብላ የምትቀበል ሴት የለችም። ወይ አታፈቅረው ወይ ክብረ ቢስ ናት ወይ መተዳደሪያ እስኪኖራት ድረስ።
በቃሽ። Mute አድርጊ። አሁንም እያስተላለፍሽ ያለሽው በጣም አደገኛ መልዕክት ነው እና አንደኛ በመጀመሪያ ይቅርታ የሚሉ ሴቶች በጣም ልበሰፊና በጣም ቅኑ ሴቶች ናቸው። ይቅርታን የማይቀበሉ ደግሞ በጣም ራስ ወዳድና ገገማ ሴቶች ናቸው። ይሄን ማወቅ አለብሽ። ስለዚህ
ራሳችሁን ውደዱ። Myself myself በሉ ሴቶችዬ፣ ራሳችሁን ውደዱ።
እቤትሽ ላይ ነው የመጣሁት። Mute አድርጊ።
ማገጥና ይስፈቅዱም ብሏል።
ችግር የለውም፣ መታወቅ አለበት። ስለዚህ ጨዋ ሴት፣ ልበሰፊ ሴት፣ ትዳሯን የምትወድ ሴት የዛሬው ምን ዛሬ ነገን እንዳላደለ ታውቃለች። ስለዚህ ለይቅርታ በጣም ቅርብ ናት። በይቅርታ ሁሉንም ደምስሳው የወደፊት ህይወቷን ትኖራለች። ገገማና ራስ ወዳድ ሴት ደግሞ የነ ሀቢባን ምክር ተቀብሎ ቤቱንና ልጆቹን በታትኖ መጨረሻውን አመንዛሪ ነው የሚሆነው። መጨረሻውን ሱሰኛ ነው የሚሆነው። አንተ ዝም በል፣ ዝም በል አንተ። ቆይ ቆይ።
እንዴ፣ በነገራችን ላይ አቡፋኖ ብዙ አወራ። እኔም አንድ እዚህ እኔ አንድ ደቂቃ፣ አንድ ደቂቃ ብቻ የምፈልገው ለአንተ ነው።
ቆይ እድሌ ልጠቀም።
አንድ ደቂቃ። By the way ውድ ዕቃ ያለ ቦታው ርካሽ ነው። Okay፣ ይሄን understand ራሷ
ይሄ ውድ ዕቃ ያለ ቦታው ርካሽ ነው ምን ማለት ነው ታዲያ? ስለምን አያይዞ ነው ይሄ ተረቱ?
Thank you። ለምሳሌ ማለት ነው፣ ይኸውልህ፣ ለምሳሌ እሷ ውድ ነች፣ ገብቷል። ሴት ልጅ ማለት ይኸውልህ አንድ ነገር ልንገርህ፣ ለአንተ ስትል ከእናትና ከአባቷ ተለይታ የምትኖር ለአንተ ስትል ማለት ነው ማለት ምንድን ነው አርግዛ 9 ወር በሙሉ ተሰቃይታ እንደገና በመሞትና በመዳን መሀል ሆና ወልዳ እንደገና ደግሞ ማለት ነው ልጇን አሳድጋ ቤቷን ማለት ነው take care እያደረገች ልብስህን ምንህን እያጸዳች ይሄ ሁሉ ነገር እያደረገችልህ አይደለም cheat ማድረግ ወላሂ ማለት ነው እሷን የሚመጥን ከፍቅር ውጪ ምንም ነገር ስጦታ አይደለም።
አንተ
የምሬ ወላሂ የምሬ ነው። እናትህን ትወዳታለህ? እናትህን ትወዳታለህ? ትወዳታለህ እናትህን አቡፋን ነው?
አዎ፣ በጣም ነው።
እሺ፣ እናትህን ትወዳታለህ። አባትህ ማለት ነው እናትህ ላይ cheat ቢያደርግባት ችለሽ ኑሪ ትላታለህ?
አዎ።
ትላታለህ?
አባቴ ነዋ። አባቴ እኮ ነው።
እኔ
አባቴን ስህተቱን እኔ መክሬ ስህተቱን
ድሮ ላይ ነው ያለከው። አብዲ ድሮ ላይ ነው ያለከው። ድሮ 19 18 ምናምን ላይ
አባትና እናቴ እንዲለያዩ አደርጋለሁ። እንዴት ታዲያ?
እንዴት?
እኔ ምን እንደማታውቅ እናቴን ይኸውልህ፣ እኔ የመጀመሪያ ልጅ
አባቴን ጥፋቱን እንደ ጥፋት አወግዤ አብረው እንዲቀጥሉ ነው እንጂ የማደርገው አባትና እናቴ እንዲለያዩ ነው የማደርገው።
ስለዚህ ታረጋለህ፣ እንደዛ ታረጋለህ። ሚስትህንም
አንዴ ልንገራችሁ፣ እኔ እናቴን ማለት ነው የመጨረሻ ልጅሽ ባልሆን፣ እኔ ትልቋ እህቴን ብሆን ኖሮ፣ የመጀመሪያ ልጅሽ ብሆን ኖሮ አባዬ እላይሽ ላይ ሚስት ሲያገባ ዝም አልልም ነበር፣ ይዤሽ ነበር።
አንድ ጊዜ እኔ ሚነወር ለምሳሌ አሁን አባትና እናት በዚህ case ቢጣሉ ምን ነው የምትለው? በቃ አባት
እኔ አዎ yes፣ አንድ ነገር እሺ፣ ምናልባት ሰው ላይ መፍረድ ይቀላል። አንተ ያልከውን ነገር ስማኝ። ሚስት cheat ብታረግብህ accept አድርጊያት ከሚስቴ ጋር ይቅር ብያት ኖራለሁ እያልክ ነው አይደል? አይደል? አቡፋን ነው።
ቀጥል።
ሚስት cheat አርጋብህ ሌላ ወንድ ጋር ማግጣብህ አይደለም ማግጣብህ ማሰቧ ያሳምማል። የምትወዳት ከሆነ ማሰቧ ስትጀናጀን ያሳምማል። የምትወዳት ከሆነ ማገጠችብህ ከዛ አፍ ትላታለህ። በቃ ማልሽ የኔ ጉድለት ስላለ ነው፣ ጉድለቴን አስተካክላለሁ ብዬ ብለህ ከዛ ጉድለትህን አስተካክለህ ከሚስት ጋር ተቃቅፈህ አብረህ ምናምን ትኖራለህ።
ምን ችግር አለው? ከኔ ጎደላ ካለ የሚጎለውን አስተካክላለሁ።
ትኖራለህ።
አዎ።
የማይመስል ነገር ለባለቤት ካትንገር። ወንድ ሆኖ ማለት ነው ሚስቱ ማግጣ አቅፏ
ሰው ናትና ፍጹም አይደለችም። ተኔ የሚጎል ነገር ሊኖር ይችላል። እሷን ያላስደሳት ነገር ሊኖር ይችላል። ስለዚህ የእኔን ችግር አስተካክለን እንቀጥላለን።
ሰይድ፣ ሴሰኛ ሴት ምንም ብትጎዘጎዝላት ምንም ብታረግላት ሴሰኛ ከሆነች ሴሰኛ ናት፣ ትሄዳለች። ልክ እንደዛው ሴሰኛ ባል ሚስቱ ምንም ብትሆንለት፣ ጠብር ግፍ ብትል፣ ምንም ብትሆንለት ሌባ ላመሉ ዳቦ ይልሳል፣ ይሄዳል፣ ይልከሰከሳል። ገብቶሃል? ይህ አመል ነው ሴሰኝነት። ሴሰኝነትን አትደግፍ፣ መማገጥን አትደግፍ። አባቴ እንዳይከፋው ስል እናቴ እያለቀሰች እንድትኖር አልፈርድባትም። አባቴ cheat አድርጎ እናቴ ላይ ይቅር በይኝ ምላት never። እናቴን የምወዳት ከሆነ፣ የእናቴ ሰላምና ደስታ የሚያስደስተኝ ከሆነ፣ ምክንያቱም የምታፈቅረው ሰው cheat ሲያደርግብህ ልብክ ይሰበራል።
ይሄ ሰይጣናዊ አስተሳሰብ ሰይጣናዊ አስተሳሰብ ነው።
ብር ነው የሚለው። እሺ አንድ ነገር ጠይቅህ፣ መማገጥ በሃይማኖትም በህግ አንዴ ቆይ ብለካል።
መማገጥን እኮ እየደገፍኩ
ማፈግፈግ የለም። አንዴ ወደ ገብተካል፣ አንዴ ወደኋላ የለም። መማገጥ በሃይማኖት
ማለት አንድ ነገር እኔ መማገጥን አወግዛለሁ።
ምን አጉድዬ ነው በይው ብለካል። አዳምጠኛ። አሁን የኔ ተራ ነው። ከዛ mute አደርግልሃለሁ ጠይቄ አንተ ትመልሳለህ። መማገጥ በፍርድ ቤት አሁን እኔ ባሌ ሲማግጥብኝ እጅ ከፍንጅ ማስረጃ ይዤው እንትን ብል ፖሊስ ብጠራ ይታሰራል። ለምን? ወንጀል ስለሆነ በሃይማኖትም ኃጢአት ነው፣ በህግም ያስቀጣል። መማገጥ ወንጀል ነው። ምክንያቱም ትዳር የተከበረ የተቀደሰ ነገር ነው። አንድ ሰው ከበቃው ቁጭ ብሎ ባልደረባውን፣ የትዳር ባልደረባውን፣ የትዳር አጋሩን ቁጭ አድርጎ ይቅርታ የኔ ፍቅር በቅቶኛል፣ I'm not happy anymore፣ ማንም ና ብሎ የሚይዘው የለም፣ በቃ ደስተኛ አይደለሁም ከዚህ በኋላ አመሰግናለሁ ብሎ መሄድ ይችላል።
በክብር ትሸኘዋለች፣ እንዳከበረችው ትኖራለች። ልጅ ካለ ማላቸው እንዳከበረችው የልጆቹ አባት እንደሆነ ዘመድ ሆነው እየተጠያየቁ ይኖራሉ፣ ተከባብረው ማለት ነው። ከኋላ መሄድ መስረቅ፣ መማገጥ ግን መቆሸሽ ነው። በቃ ክብሯ ይወርዳል። ሴቷም እንደዚሁ ከበቃት ቁጭ አርጋ ባሏን በቃኝ፣ ልቀቀኝ፣ ልሂድ፣ ጨርሻለሁ ከአንተ ጋር ያለኝን ነገር፣ ከኋላው ከምትባልግ ቻው ብላ እዚህ ጋር ያለውን ፋይል ዘግታ ሌላ ፋይል ሄዳ ሌላ ቦታ ትከፍታለች። እንደዚህ አይነት ሀቀኝነት እያለ ለምንድን ነው ይሄ ሁሉ በኋላ መስረቅ? ለምንድን ነው ይሄ ሁሉ ራስ ወዳድነት? አሁን አንተ ቅድም የማገጠ ባላቸውን ቻው የሚሉ ሴቶች ራስ ወዳዶች ናቸው። Yes, we love ourself። በጣም እኛ ሴቶች ራሳችንን እንወዳለን፣ እናከብራለን። ወንድ ልጅ ከማገጠ በኋላ እንሸኘዋለን። አለቀ። ከማገጠ ወንድ ጋር አብሬ ለምንድን ነው የምኖረው? ብዙ የማይማግጡ ታማኝ ወንዶች እያሉ እሱን ፈትቼ ቻው ብዬ ህይወቴን አልቀጥልም። ከዛ ሌላ አላገባም። ሴት ልጅ እኮ ሁሌም ተፈላጊ ናት። ሽማግሌ የሚላከው ለሴት እኮ ሴት ከወንድ የበለጠ ተፈላጊ ስለሆነች ማለት ወንድ ልጅ ስጡኝ ልጃችሁን እባካችሁ ብሎ ቤተሰቦቻችን የሚጠይቀው። ስለዚህ ለምን የሴትን ዋጋ ታወርዱታላችሁ? ይሄ እኮ የሴትን ዋጋ ማውረድ ነው። አንድ ወንድ በሶስት ሴት ማጣፋት ነው። አሁን አንተ እያደረግክ ያለከው ነገር የሴትን ዋጋ ዝቅ ያደርጋል። እና አንተ ላይ እንዲደረግ የማትፈልገውን ነገር ሴት ላይ ሲደረግ ዝም
ሀቢባ፣ እዚህ ላይ የሴትን ክብር ዝቅ እያረኩ አይደለም። ለሴት ክብር እኔ ትልቅ ለሴቶች ትልቅ ክብር አለ። ገባሽ አይደለ? ሁለተኛ መማገጥ ወይንም ዝሙት ወንጀል ነው። ዝሙት በእኛ እምነት እንዳትቀርቡት የተባለ ነው። መስራት ሳይሆን እንዳትቀርቡት፣ ገብቶሻል አይደል? እንዳትቀርቡት የተባለ ነው። ይሄንን እኔ እየደገፍኩና እያበረታታው አይደለም። ዘለ እንደዚህ አንቺ አይደለሽም አትበይ እኮ።
የሚባል ነገር የለም። ነገር የለም።
ለምን ብዙ ሴቶች ይህንን ነገር ችለው እየኖሩ አሉ።
ሱሪውን ሲያወልቅ
ይኸውልሽ፣ ቆይ፣ ወደድሽም ጠላሽም።